የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ጋዛ ሰርጥን ሙሉ በሙሉ ለመቆጣጠር ፍላጎት እንዳላቸው በተደጋጋሚ ሲናገሩ ቆይቷል። ይህንንም ተግባራዊ ከማድረግ የማዘግየት ፍላጎት እንደሌላቸው ማቆየት አልፈልግም ሲሉ ገልጿል። ስለዚህም እስራኤል ጋዛን የምትቆጣጠር ከሆነም ለዓመታት ግዛቱን ሲያስተዳድር የቆየው ሐማስ በግዛቲቱ ውስጥ የሚኖረው የወደፊት እጣ ፈንታ ምን ሊሆን ይችላል ሲል ከቢቢሲ ያገኘነውን ትንታኔ እንደሚከተለው እናስቃኛችኋለን። ቤንያሚን ኔታንያሁም ፍላጎታቸውን ይፋ ያደረጉበትን መግለጫ ከመስጠታቸው ጥቂት ቀናት ቀደም ብሎም ታጣቂው ቡድን ሐማስ የፍልስጤም ሉዓላዊ መንግስት እስካልተመሰረተ ድረስ ትጥቅ እንደማይፈታ በድጋሚ አረጋግጧል። በዚህም በጋዛ ውስጥ እየተካሄደ ያለውን የእስራኤል ዘመቻ በማስቆም የተኩስ አቁም ስምምነት እንዲደረስ በሚደረጉት ንግግሮች ላይ ለአንደኛው የእስራኤልናም የአሜሪካ ቁልፍ ጥያቄ ሐማስ የሰጠው ምላሽ ነው። እስራኤል የሐማስን ትጥቅ መፍታት ግጭቱን ለማስቆም ለሚደረገው ማንኛውም ስምምነት ከበርካታ ወሳኝ ቅድመ ሁኔታዎች መካከል እንደ አንዱ ነው የምትመለከተው። ባለፈው ሳምንት ሳውዲ አረቢያና ፈረንሳይ በጋራ በመሩትና ኒውዮርክ በተባበሩት መንግስታት ውስጥ በተካሄደው ዓለም አቀፉ ጉባኤ 17 አገራት፣ የአውሮፓ ህብረትናም የአረብ ሊግ የአቋም መግለጫ አውጥተዋል። በዚህም ጦርነቱን ለማስቆም ሐማስ ትጥቅ እንዲፈታናም በጋዛ ላይ ያለው ቁጥጥርን እንዲተው ጠይቋል። በጋዛ እየተካሄደ ባለው ድርድር ውስጥም በአብዛኛው ሸምጋይ የሆኑት ግብፅና ኳታርም ስማቸው በመግለጫው ውስጥ የተካተተ ሲሆን እስራኤልና አሜሪካ ግን አልፈረሙም። ሐማስ የትጥቅ ፍልሚያውን ይቀጥል ይሆን? አንድ የሐማስ መሪ ለአልጀዚራ ቡድኑ እንኳን ትጥቁን ሊፈታም የተተኮሱ የጥይት ቀላዎችን እንኳን አይሰጥም ብሏል። ይህ ንግግርም ቡድኑ የፍልስጤም መንግስት እስካልተቋቋመ ድረስ የትጥቅ ትግሉን ለመቀጠል ፈቃደኛ መሆኑን ግልጽ የሚያደርግ ነው። በጋዛ አልኡማ ዩኒቨርሲቲ የፍልስጤም ፖለቲካ መምህር የሆኑት ሆሳም አል ዳጂኒ ከጉባኤው በኋላ በወጣው የኒውዮርክ መግለጫ አንቀጽ 11 ላይ ከፍተኛ የመገናኛ ብዙሃን ትኩረት እንደተሰጠው ያምናሉ። ከጉባኤው የወጣው ይፋዊ መግለጫም አንቀጽ 11 በሁሉም የፍልስጤም ግዛቶች አስተዳደር ሕግ ማስከበርና የጸጥታ ኃላፊነት በፍልስጤም አስተዳደር የሚመራ ይሆናል ይላል። አል ዳጂኒ በሰነዱ ውስጥ ከተካተቱት 41 አንቀጾች መካከል የተወሰኑት የፍልስጤም መንግስት መመስረት እናም ከእስራኤል ጋር መኖርን የሚያመላክቱ ናቸው። ይህ ማለት መግለጫው የፍልስጤም አገር መመስረትን የሚያስችል በርካታ ዘዴዎችን ይጠቅሳልም ብለዋል። የቀረው የኒውዮርክ መግለጫ ተግባራዊ ከሆነም አንቀጽ 11 ከወዲሁ ተቀባይነት አግኝቷል በማለት አልዳጂኒ ለቢቢሲ ተናግሯል። ሐማስ በአሜሪካ፣ በዩናይትድ ኪንግደም እናም በሌሎች ምዕራባውያን አገራት በአሸባሪ ድርጅትነት የተፈረጀ መሆኑ ይታወቃል። ፍልስጤም በሀገርነት ተመስርታ መንግስት ሲኖራት ቡድኑ እጁ ያሉትን የጦር መሳሪያዎች ለወደፊቱ የፍልስጤም መንግስት እንደሚያስረክብም አሳውቋል። ነገር ግን ተንታኞች እንደሚሉት ከሆነም ባለፉት 2 ዓመታት ሐማስ በጋዛ ላይ የነበረውን ቁጥጥር በእጅጉ አጥቶታል። ቢሆንም ግን ሐማስ አሁንም ድረስ እንደ ግዛቲቱ አስተዳዳሪ አካል ያለውን ቦታም እንደያዘ ይገኛል። ቡድኑ አዲስ ያቋቋመው ሳህም ወይም The Arrow Unit የተባለው የደህንነት ክፍልም በህዝቡ ውስጥ ስርዓት ማስጠበቅናም ዘረፋን መከላከልን ዓላማ አድርጎ እየሰራ ነው። ፍልስጤማውያን ሲቪሎች በሐማስ ላይ ቁጣቸውን ሲገልጹም ተዋጊዎቹ በተቃውሞ ሰልፎች ላይ እርምጃም ወስዷል። በጋዛ የምግብ እርዳታ እጥረት ስላለም የእርዳታ ድርጅቶችና የተባበሩት መንግስታት ሰዎች በረሃብ እየሞቱ መሆናቸውን በማስጠንቀቅ ላይ ናቸው። ብዙ ተንታኞች እንደሚሉትም መስከረም 26 2015 ዓ.ም ሐማስ በእስራኤል ላይ ጥቃት ሲከፍት ተዋጊዎቹ ከጠበቁት በላይ የሆነም ሁኔታ እንደገጠማቸውናም ወደ እነዚህ አይነት ደካማ አቋም ላይ እንገባለን ብለው አልጠበቁም ነበር። እስራኤል በጋዛ ላይ ወታደራዊ ዘመቻ ባካሄደችባቸው ባለፉት 22 ወራትም የሐማስ ተዋጊዎች እጅጉን ተዳክመዋል። ጋዛ ውስጥ ያሉ ምንጮች እንደሚሉትም ቡድኑ አሁንም የጦር መሳሪያ ቢኖረውም ክምችቱ ግን እያሽቆለቆለ ይገኛል። ይህንንም ለመሸፈን ከእስራኤል ጥቃት የተራረፉትን መልሶ ጥቅም ላይ በማዋል እናም በአብዛኛው ሳይፈነዱ የቀሩ ቦምቦችን በመጠቀም ላይ ነው። የሐማስ ተዋጊዎች የእስራኤል ወታደሮችን ለማጥቃት የተቀበሩ ፈንጂዎችን በማንሳት መልሰውም ይጠቀማሉ። እንዲሁም በራሳቸው ፈንጂዎችን ይሰራሉ።
እስራኤል የቢቢሲ ጋዜጠኞች ወደ ጋዛ እንዳይገቡ በመከልከሏም የተባሉትን ጉዳዮች በገለልተኝነት ማረጋገጥ አልተቻለም። በአሁኑ ወቅት ሐማስ በቀጠናው የቀሩት አጋሮች ጥቂቶች ናቸው። በእስራኤልና በኢራን መካከል ከተካሄደው የ12 ቀናት ጦርነት በኋላም ቴሄራን ለሐማስ ድጋፍ የማድረግ አቅሟ ቀንሷል። ከኢራን ጋር ግንኙነት ያለው የሊባኖሱ ታጣቂ ቡድን ሄዝቦላህም እስራኤል መሪዎቹ ላይ በወሰደችው ጥቃትና ግድያም እጅጉን ተዳክሟል። ከሊባኖስ መንግስት ትጥቅ እንዲፈታ ጥያቄ የቀረበለት ሄዝቦላህም ለሐማስ የውጭ ድጋፍ ለመስጠት ያለው እድል አነስተኛ ሆኗል። የአረብ ሊግ ጉዳይስ እንዴት ይታያል? የአረብ ሊግ ሐማስ ትጥቅ እንዲፈታ የሚጠይቀውን የኒውዮርክ የአቋም መግለጫን ፈርሟል። የአረብ ሊግ ወትሮም ለሐማስ ቦታ የሚሰጡ ወዳጅ የሆኑትን እንደ ኳታር ያሉ አገራትን ጨምሮም 22 አባላት አሉት። መቀመጫውን ለንደን ያደረገውም የዓለም አቀፉ ጉዳዮች የውይይት መድረክ ቻታም ሃውስ ከፍተኛ አማካሪ የሆኑት ፕሮፌሰር ዮሲ መከልበርግ እስራኤል እናም አሜሪካ የተለመደውን አቋማቸውን እንደያዙ ናቸው ብለው ያምናሉ። ነገር ግን የአረብ ሀገራት አቋም ተቀይሯል ይላሉ። ከአረብ ሀገራት እናም ከቀጠናው ባለድርሻዎች የሚደርሰው ጫናም ሐማስን በጣም የተገለለ ሊያደርገው እንደሚችልም ጠቁመዋል። በመሆኑም የታጋቾች ጉዳይስ እንዴት ይታያል? በመስከረም 26 2015 ዓ.ም ጥቃት ሐማስ የያዛቸው በእጁ ላይ የሚገኙ ቀሪ እስራኤላውያን ታጋቾች አሁንም ለቡድኑ ወሳኝ የመደራደሪያ ጉዳዮች ሆነው ቀጥለዋል። ሐማስ በፈጸመው ታይቶ በማይታወቅ ጥቃት በወቅቱ ወደ 1200 የሚጠጉ ሰዎች የተገደሉ ሲሆን 251 ሰዎች ደግሞ ታግተዋል። በሐማስ የሚተዳደረው የጋዛ ጤና ሚኒስቴር እንደገለጸውም እስካሁን በቀጠለው ጦርነትም ከ60 ሺህ በላይ ፍልስጤማውያን ተገድሏል። ከእስራኤላውያን ታጋቾች መካከል የተወሰኑት የሞቱ ሲሆን ሌሎች ደግሞ ተለቀው ወደ እስራኤል መመለሳቸውን እናም ቢያንስ 20 ቀሪ ታጋቾች በሕይወት እንዳሉ አሜሪካ ታምናለች። በዚህ ዓመት ነሐሴ ወር መጀመሪያ ላይም ሐማስ ከታጋቾቹ መካከል ኤቫታር ዴቪድ ተዳክሞናም ተጎሳቅሎ የሚያሳይ ቪዲዮ አውጥቷል። ሐማስ ይህንን ቪዲዮ ያሰራጨውም የታጋቾቹ ቤተሰቦች ጦርነቱን እንዲያቆሙ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ተጨማሪ ጫና ያሳድራሉ ብሎ ተስፋ በማድረግ መሆኑን አስተያየት ሰጪዎች ይናገራሉ። ቪዲዮው ከታየ በኋላም ቤተሰቦች ታጋቾቹን ለማስለቀቅ ቅድሚያ እንዲሰጡም ጠቅላይ ሚኒስትሩን ጠይቋል። ሐማስ በእስራኤል ላይ ጥቃት ከፈጸመበት መስከረም 2015 ዓ.ም ወዲህ ኢራን ውስጥ ከተገደሉት የሐማስ ጠቅላይ መሪ እስማኤል ሃኒዬ ጨምሮም በርካታ የቡድኑን ከፍተኛ አመራሮች ገድላለች። የተፈጸመባትን ጥቃት እንደመራ በብዙዎች ዘንድ የሚታመነው ያህያ ሲንዋርን እዚያው ጋዛ ውስጥ ገድለዋለች። እንደ መከልበርግ አመለካከት በጋዛ ውስጥ ያሉት የሐማስ መሪዎች በውጭ ካሉት የተለየ ፍላጎት አላቸው። በቀዳሚነት በሕይወት ከመትረፍ ባሻገርም በጋዛ ውስጥ ያላቸውን ፖለቲካዊ ሚናናም አስፈላጊነትን ለማስጠበቅ ይሞክራሉ። ይህም አሁንም ስምምነት ላይ ለመድረስ የተወሰነ ድጋፍ አለው ይላል። ለዚህ ደግሞ ቡድኑም ሚናውን ይዞ ለመቆየት የቀሩት መሪዎቹ ከባድ ውሳኔዎችን ማሳለፍ ይጠበቅባቸዋል። ነገር ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ሙሉ በሙሉ ለመቆጣጠር እናም ሐማስን ለማስወገድ ያላቸውን ፍላጎት ካሳወቁ በኋላም ሐማስ ያለው ምርጫ ከቀን ወደ ቀን እየቀነሰ ነው። የሐማስ እጣ ፈንታስ ምን ሊሆን ይችላል? ታዲያ ሐማስ በጋዛ እየተካሄደ ካለው ጦርነት ሊተርፍ ይችል ይሆን? የፍልስጤማውያን አገርናም መንግስት ከተመሰረተ ሐማስ በገባው ቃል መሰረት የትጥቅ እንቅስቃሴውን ይተወዋል። ቢሆንም ግን አሁን ያለው የእስራኤል መንግስት አቋሙን ካልቀየርም የፍልስጤም መንግስት ምስረታ ጉዳይ በአሁኑ ጊዜ በጣም ሩቅ ይመስላል። ይህ ቢሆን እንኳን የሐማስ ህልውና ያከትማል ማለት ግን አይደለም። የቻተም ሀውሱ ዮሲ መከልበርግ ሐማስ ወደፊት መልሶም በመዋቅር የፍልስጤም የፖለቲካ መድረክ አካል ሆኖ የመቀጠል እድል ሊኖረው እንደሚችል ተንብየዋል። ይህም ከፍልስጤም ግዛት ውስጥ ወይም ከውጪ ሊሆን ይችላል። ነገር ግን ይህ ሊሆን የሚችለውም እስራኤል ሊቋቋም በሚችለው የፍልስጤም መንግስት ላይ በሚኖራት አቋምናም አሁን እየተካሄደ ካለው አስከፊ ጦርነት በኋላም ሐማስ በጋዛ ነዋሪዎች ዘንድ በሚኖረው ተወዳጅነት ላይ የሚመሰረት ይሆናል ሲል ከቢቢሲ ድረገጽ ያገኘነው መረጃ ያመላክታል።